ትላንት ማምሻውንና ዛሬ ጠዋት ከተለያዩ የሚዲያ አውታሮች ከተሰሙ አበይት ወሬዎች መካከል በትላንትናው ዕለት በኦሮሚያ አንዳንድ ስፍራዎች በተፈጠሩ ሁከቶች የሰው ሕይወትና ንብረት መጥፋቱን የክልሉ መንግስት ገለጸ። የቢሾፍቱ ሆስፒታል ትላንት በሰጠው መግለጫ በኢሬቻ በዓል ጉዳት ከደረሰባቸው 100 ዜጎች መካከል 97ቱ ሕክምና ተደርጎላቸው ከሆስፒታል መውጣታቸውን ገለጸ። በሆራ አርሰዴ ሕይወታቸው ላለፈ ዜጎች ከዛሬ ጀምሮ ለ7 ቀናት ጸሎት እንዲደረግ ሲኖዶሱ ወሰነ። የአፍሪካ ሕብረት በኢሬቻ በዓል ላይ ሕይወታቸውን ላጡ ኢትዮጵያውያን የተሰማውን ጥልቅ ሐዘን ገለጸና ቦነስና በገንዘብ የሚቀየር የዓመት እረፍት ግብር እንዲከፈልባቸው መንግስት አሳሰበ። የሚሉትን ሁነኛ ወሬዎች በዛሬው የማለዳ የዜና ወጃችን የምንቃኛቸው ይሆናል። በቅድሚያ አንዳንድ ወገኖች በኢሬቻ በዓል ላይ የተፈጠረውን ሁከት በተመለከተ የሐሰት ፕሮፓጋንዳ በመንዛት ሁከቱን ለማስቀጠል ባደረጉት ሙከራ በኦሮሚያ ክልል አንዳንድ አካባቢዎች በሰውና በንብረት ላይ ጉዳት ደርሷል ሲል የክልሉ መንግስት ገልጿል። የክልሉ መንግስት ትላንት ባወጣው መግለጫ በእነዚህ ሁከቶች በዞኖችና ከተሞች በተለይም በምዕራብ ሸዋ አድአዳርጋ ወረዳ የዳጎንቴ ሲሚንቶ ፋብሪካ ማሽነሪዎችና ተሽከርካሪዎች፣ ምስራቅ ሸዋ ዱግዳ ወረዳ የሰባት ሴክተር ጽሕፈት ቤቶች አራት ተሽከርካሪዎችና የንግድ ተቋማት፣ በምዕራብ ጉጂ ዞን በቡሌ ሆራ የወረዳው ፍርድ ቤት ጉምሩክና የመንግሥት ተሽከርካሪዎች መቃጠላቸውን እንዲሁም በቦሌ ሆራ የወረዳ የፖሊስ ጣቢያን በማቃጠል በሕግ ጥላ ስር የነበሩትን ታራሚዎች ለቀዋል ነው ያለው። በቡሌ ሆራ በሁከት ፈጣሪዎችና በጸጥታ ኃይሎች መካከል በተፈጠረ ግጭት የሰው ሕይወት ማለፉን በመግለጽ በዚህም የተሰማውን ሐዘን ገልጿል። የሟቾችን ቁጥርና ሁኔታን መንግስት አጣርቶ ይፋ እንደሚያደርግም ነው እያስታወቀው። የክልሉ ሕዝብ ከሁከትና ከሰላም ማጣት የሚገኝን ትርፍ ጠንቅቆ የሚያውቅ በመሆኑ የእነዚህን ኃይሎች አሉባልታ በተረጋጋ መንፈስ በማጣራት እንዲታገላቸውና በቃ እንዲላቸው መግለጫው ጥሪ አስተላልፏል። የክልሉን ሰላምና መረጋጋት ለማስጠበቅም መንግስት የሚያደርገውን ርብርብ ህዝቡ በተሳትፎ በመደገፍ ከድህነት ጋር ወደ ተያያዘው ትግል ፊቱን እንዲያዞርም የክልሉ መንግስት ጠይቋል ሲል ትናንት ማምሻውን ፋና ብሮድካስቲንግ ኮርፖሬት ዘግቧል። የቢሾፍቱ ሆስፒታል ትላንት በሰጠው መግለጫ በኢሬቻ በዓል ጉዳት ከደረሰባቸው 100 ዜጎች መካከል 97ቱ ሕክምና ተደርጎላቸው ከሆስፒታል መውጣታቸውን ገልጸዋል። በኢሬቻ በዓል በተፈጠረ ሁከት በመረጋገጥና መታፈን ምክንያት ሕይወታቸውን ያጡ ዜጎች ቁጥር 55 ደርሷል ብሏል። የቢሾፍቱ ሆስፒታል ትላንት በሰጠው መግለጫ ከትላንት በስቲያ በአደጋው ምክንያት ሕይወታቸውን ያጡ ዜጎችን 54 አስክሬን እንደተቀበለ አሳውቋል። በትላንትናው ዕለት አደጋው በደረሰበት ሆራ አርሰዴ በሚገኘው ገደላማ ስፍራ ውስጥ አንድ አስክሬን መረከቡን የሆስፒታሉ ዋና ስራ አስኪያጅ አቶ ደሳለኝ ባይሳ ተናግረዋል። ስራ አስኪያጁ ሁሉም አስክሬኖች እስከ ትላንት እኩለ ቀን ድረስ ለቤተሰቦቻቸው ተሰጥተው ወደ የመጡበት አካባቢ መላካቸውንም አንስተዋል። በአደጋው 100 ሰዎች ላይ ቀላል፣ መካከለኛና ከፍተኛ የአካል ጉዳት ደርሷል ብለዋል። በአጠቃላይ የመቁሰል አደጋ ከደረሰባቸው ሰዎች መካከል 97ቱ የሕክምና አገልግሎት አግኝተውና ሕክምናቸውን ጨርሰው ከሆስፒታል ወጥተዋል። በአሁኑ ወቅት ሁለት ታካሚዎች በቢሾፍቱ ሆስፒታል፣ ሌላ አንድ ከፍተኛ ጉዳት የደረሰበት ታካሚም ወደ ሌላ የሕክምና ተቋም refer ተጽፎለት በመታከም ላይ እንደሚገኝ ዋና ስራ አስኪያጁ በመግለጫው አንስተዋል። የሟቾቹን የሞት ምክንያት አስመልክቶ ዝርዝር መግለጫ የሰጡት የሆስፒታሉ medical ዳይሬክተር ዶክተር አሰድ አህመድ ሟቾች በመረጋገጥ፣ በመታፈንና እርስ በእርስ በተፈጠረ መተፋፈግ ጉዳት ደርሶባቸው ሕይወታቸውን እንዳጡ በምርመራ አረጋግጠናል ብለዋል። ከሟቾቹም ሆነ ከቁስለኞች መካከል አንድም ሰው በጦር አሊያም በሌላ መሳሪያ ጉዳት የደረሰበት አልተገኘም ብለዋል። የሞቱ ዋና ምክንያትም መረጋገጥና መታፈን ብቻ ነው ብለዋል ዶክተር አሰድ። ከሟቾች መካከል 10ሩ ሴቶች መሆናቸውንም ሆስፒታሉ አስታውቋል ሲል ኤፍቢሲ ዘግቧል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢሬቻን በዓል ለማክበር በሆራ አርሰዴ በተሰባሰቡ ወገኖች ላይ በደረሰው ሕልፈትና ጉዳት የተሰማትን ሐዘን ገልጻለች። የቤተ ክርስቲያኗ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ትላንት በሰጡት መግለጫ በዕለቱ ሕይወታቸው ለጠፋውና በሞት ለተለዩት ወገኖች ከዛሬ መስከረም 24 ጀምሮ በአገር ውስጥና በውጭ አገር በሚገኙ አህጉረ ስብከት ገዳማት፣ አድባራትና የአጥቢያ ቤተ ክርስቲያናት ፈጣሪ ለነፍሳቸው እረፍት እንዲሰጥ ለ7 ቀናት ጸሎት እንዲደረግ ሲኖዶሱ መወሰኑን ተናግረዋል። እግዚአብሔር ለአገሪቷና ለሕዝቦቿ ሰላሙን እንዲሰጥና በችግሩ ምክንያት ለተጎዱ ወገኖችም ፈውስ እንዲሰጥ በእነዚሁ ቀናት ጸሎተ ምህላ እንዲደረስ ሲኖዶሱ ወስኗል። ከዚህ በተጨማሪም ቤተ ክርስቲያኗ በሀገሪቱ የተረጋጋ ሰላም እንዲሰፍን የምታደርገውን ጥረት እንደምትቀጥልም ነው ፓትርያርኩ የገለጹት። በቀጣይም ጥያቄዎች ያሏቸውና ምላሽ የሚፈልጉ ዜጎች ጥያቄዎቻቸውንና ፍላጎታቸውን ኢትዮጵያዊ ጨዋነት በተሞላበት መልኩ ለመንግስት እንዲያቀርቡ፣ መንግስትም ጥያቄዎችን በአግባቡ እየተቀበለ ፍትሐዊና ወቅታዊ ምላሽ እንዲሰጥ ፓትርያርኩ አሳስበዋል። የአፍሪካ ህብረት በኢሬቻ በዓል ላይ በተፈጠረ መገፋፋትና መረጋገጥ ሕይወታቸውን ላጡ ኢትዮጵያውያን የተሰማውን ጥልቅ ሐዘን ገለጸ። የአፍሪካ ህብረት ኮሚሽን ሊቀመንበር ዶክተር ዱላሚኒ ዙማ በኢሬቻ በዓል ላይ በደረሰው አደጋ የተሰማቸውን ሐዘን በመግለጽ ለኢትዮጵያ ሕዝብና መንግስት እንዲሁም ለሟች ቤተሰቦች መጽናናትን ተመኝተዋል። የኢትዮጵያ መንግስት የአደጋውን መንስኤዎች በማጣራትና ተጠያቂዎችን ለፍርድ ለማቅረብ የሚያደርገው እንቅስቃሴ ተቀባይነት እንዳለውም አስታውቀዋል። ኮሚሽኑ ከኢትዮጵያ ሕዝብና መንግስት ጎን በመቆም ድጋፍ እንደሚያደርግም ሊቀመንበሩ አረጋግጠዋል። ከህብረቱ በተጨማሪ የተለያዩ ተቋማት ሐዘናቸውን በመግለጽ ላይ ናቸው። የመለስ ዜናዊ አመራር አካዳሚ በበኩሉ በአደጋው ሕይወታቸውን ላጡ ወገኖች ቤተሰቦችና ወዳጅ ዘመዶች መጽናናትን ተመኝቷል። በተመሳሳይ የትራንስፖርት ሚኒስቴር በአደጋው ዜጎች ሕይወታቸው በማለፉ ጥልቅ ሐዘን እንደተሰማው ገልጿል። ኢሬቻን በዓለም ቅርስነት ለማስመዝገብ ጥረት እየተደረገ ባለበት ወቅት የንጹሐን ሕይወት መጥፋቱ አሳዛኝ ነው ብሏል በመግለጫው። የዘገባው ምንጭ ኢዜአ ነው። በመጨረሻም ቦነስና በገንዘብ የሚቀየር የዓመት ረፍት ግብር እንዲከፈልባቸው መንግስት አሳስቧል። ድርጅቶች ለቀጠሯቸው ሰራተኞች የሚከፍሉት ቦነስና በተለያዩ ምክንያቶች ስራ የሚለቁ ሰራተኞች ያልተጠቀሙበትን የዓመት ስራ ፈቃድ ወደ ገንዘብ በሚቀይሩበት ወቅት ግብር የመክፈል ግዴታ እንዳለባቸው የገንዘብና ኢኮኖሚ ትብብር ሚኒስቴር አሳስቧል። የገንዘብና ኢኮኖሚ ትብብር ሚኒስቴር መስከረም 5 ቀን 2009 ዓ.ም ለገቢዎችና ጉምሩክ ባለስልጣን በጻፈው ደብዳቤ ነው ማሳሰቢያውን ያስተላለፈው። የተለያዩ መስሪያ ቤቶች ባቀረቡት ጥያቄ መሰረት ገቢዎችና ጉምሩክ ባለስልጣን በአዲሱ የገቢ ግብር አዋጅ ማግኘትና መቀበል ለሚሉት ቃላት የተሰጠው ትርጉም ሁሉንም የገቢ ሰንጠረዦች የሚመለከት እንደሆነ ማብራሪያ እንዲሰጠው በጠየቀው መሰረት ሚኒስቴሩ ሁለት ገጽ የደብዳቤ ምላሽ ሰጥቷል። በአዲሱ የገቢ ግብር አዋጅ ማግኘትና መቀበል ለሚሉት ቃላት የተሰጡት ትርጉሞች ሁሉንም የታክስ ሰንጠረዦች የሚመለከቱ መሆኑን ገልጿል። በመሆኑም የቦነስ ክፍያ ለሰራተኞቻቸው እንዲፈጸም ውሳኔ የተላለፈው ከሐምሌ 1 ቀን 2008 ዓ.ም በኋላ ከሆነ ግብር ከፋዩ ገቢውን እንደተቀበለ የሚቆጠረው ይኸው ውሳኔ ከተላለፈበት ቀን ጀምሮ ስለሚሆን ታክሱ የሚሰላው በአዲሱ የገቢ ግብር አዋጅ መሰረት መሆኑን አስታውቋል። የፌዴራል መንግስት ሰራተኞች አዋጅ ቁጥር 515/1999 አንቀጽ 40 የአንድ ሰራተኛ የዓመት እረፍት ፍቃድ ለሁለት የበጀት ዓመት ብቻ የሚተላለፍ መሆኑን፣ በተለያዩ ምክንያቶች የተላለፈ የዓመት ፍቃድ ያለው ሰራተኛ ስራውን ቢለቅ ወደ ገንዘብ የሚቀየረው የአንድ ዓመት የስራ ፍቃድ ብቻ እንደሆነ ሚኒስቴሩ ለባለስልጣኑ የላከው ደብዳቤ ይገልጻል። በመሆኑም ወደ ገንዘብ እንዲለወጥ የተፈለገው የዓመት እረፍት ውሳኔ የተላለፈው ከሐምሌ 1 ቀን 2008 ዓ.ም በኋላ ከሆነ በአዲሱ አዋጅ መሰረት ግብር እንዲከፈልበት ያሳስባል። በዚህም መሰረትም ቀጣሪዎች የተቀጣሪውን ደሞዝና በዚያው ወቅት የተገኘውን ቦነስ ወይም በገንዘብ የተለወጠ የዓመት ፈቃድ አንድ ላይ በማድረግ ከቅጥር የተገኘ ገቢ አድርገው ሊያሰሉት እንደሚገባ ያስገነዝባል። በቀድሞውም አዋጅም ቢሆን ቦነስና በገንዘብ የተለወጠ የዓመት ፈቃድ ከግብር ውጪ አለመሆናቸውን፣ ነገር ግን መስሪያ ቤቶች በአግባቡ ኃላፊነታቸውን የመወጣት ችግር እንደነበረባቸው ሪፖርተር ያነጋገራቸው የባለስልጣኑ ባለሙያዎች ገልጸዋል። የድሬቲዩብ የማለዳ ወሬዎቻችን እኒህ ነበሩ። መልካም ቀን ይሁንላችሁ።